በአፍሪካ ሰላምና ደህንነት ላይ ትኩረት አድርጎ በሚመክረው የጣና ፎረም ለአህጉሩ መፍትሄ ይሆናሉ ተብለው የሚነሱ በርካታ ሀሳቦች የሚስተናገዱበት መድረክ ነው። በዘንድሮ 10ኛው የጣና ፎረምም የሀገራት መሪዎችን ጨምሮ በርካታ ተመራማሪዎች የአፍሪካን መጻኢ የሰላም እድሎችና ተጽዕኖ የመቋቋም አቅምን ለማጎልበት የሚያስችሉ መፍትሄዎች ላይ ትኩረት ያደረጉ ምክረ ሀሳቦች ተሰጥተዋል። በመድረኩ ላይ የተገኙት የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከኢዜአ ጋር በነበራቸው ቆይታ የጣና ፎረምን አስፈላጊነት በተመለከተ ሀሳቦችን አንስተዋል። በዋናነት በርካታ የጸጥታ ችግሮች በሚስተዋሉባት አፍሪካ መሰል ውይይቶች አስፈላጊ እንደሆኑም ገልጸዋል። በተለይ የጸጥታ ችግሮች የሚስተዋሉባቸው በአፍሪካ ቀንድ ሀገራትም የጣና ፎረም ላይ በጥልቀት በመምከር ለችግሮች እልባት ለመስጠት አይነተኛ ሚና ይጫወታልን ብለዋል።
የአፍሪካ ቀንድ ቀጠና ብቻ ሳይሆን የሳህል region የሚባል የምዕራብ አፍሪካ ቀጠናን ካየህ ስድስት የመንግስት ግልበጣ ወይም መፈንቅለ መንግስት ሙከራ ተደርጎ ስድስቱም የተሳካበት፣ ወደ እንደዚሁ ደግሞ መካከለኛው አፍሪካ መጥተህ ሁለት ሀገሮች ሙከራ ተደርጎ አንደኛው ተሳክቶ አንደኛው የከሸፈበት ሁኔታ በምታይበት ጊዜ አፍሪካ ወዴት እየሄደች ነው የሚል ጥያቄ ያስነሳል እና በመድረኩ እነዚህ አጀንዳዎች ተይዞ ውይይት ይካሄድባቸዋል። እና ስለዚህ በእነዚህ ውይይቶች ወቅት የኢትዮጵያም መነሳቱ የሚቀር አይመስለኝም። የሆነ ሆኖ ግን ኢትዮጵያም ራሷን ለማስረዳት የሚያስችል ሁኔታ ይኖራል ብዬ ተስፋ አድርጋለሁ።
የአፍሪካ ሰላምና መረጋጋት ማጣት በሁለት ምክንያቶች የሚከሰት ነው ያሉት አቶ ኃይለማርያም በቀጥታ በሚፈጠርና በመዋቅራዊ አሰራር ታግዞ የሚፈጸም መሆኑን አስረድተዋል። በቀጥታ የሚፈጠረው ግጭት አፍሪካውያን ችግሮችን በውይይትና በድርድር ያለመፍታት መሆኑን ጠቅሰው ይሄም በፎረሙ ላይ በጥልቀት መክረን በራሳችን ለማረም መስራት ይጠበቅብናል ብለዋል።
ይሄ በቀጥታ ግጭት ላይ የሚወሰደው በአብዛኛው በአፍሪካ ውስጥ አፍሪካውያን ራሳቸው የሚፈጥሩት ችግር ነው። ይሄ የራሳችን ችግር አድርገን መፍታት አለብን። ነገር ግን የመዋቅራዊ የሚባለው በአፍሪካም ከአፍሪካ ውጭም የሚካሄድ ነው። አይተህ ከሆነ አሁን ከፍተኛ የሆነ የጸጥታና የሰላም ማጣት ችግር ከሚፈጥሩ ነገሮች አንዱ የአየር ንብረት ለውጥ ጉዳይ ነው። ይሄ በብዙ ቦታዎች ላይ ድርቅን፣ ጎርፍን፣ የሰውን ሕይወት በማመሰቃቀል የ insecurity መነሻ ሆኖ ያገለግላል።
አቶ ኃይለማርያም አክለውም በኢኮኖሚ መስክም የዓለም የገንዘብ ሰብአዊና ሌሎች ድርጅቶች ከሚያራምዱት አፍሪካን ያገለለና ተጽዕኖ የሚያሳድር አሰራር መላቀቅ ካልተቻለ ችግሩ እንደሚቀጥል አስረድተዋል። በፎረሙ አፍሪካ በገጠማት ችግሮች በነጻነት ውይይት በማካሄድ የመፍትሄ ግኝቶችን በማመላከት ለአፍሪካ ሕብረትና መንግስታት ጠቃሚ ሀሳብ እንደሚቀርብ ይጠበቃል ያሉት አቶ ኃይለማርያም ከዚህ ቀደም በተካሄዱ ፎረሞች የመነጩ ሀሳቦችን የአፍሪካ ሕብረት ተቀብሎ ወደ ተግባር በመለወጥ ለውጥ ለማምጣት ተጠቅሞበታል ብለዋል።
ምዕራባውያን በሚሰጡን ድጎማ የምንንቀሳቀስ የነበርን ቢሆንም ነገር ግን ከዚህ መድረክ በተወጣውና ተፋጭቶ በወጣው ሀሳብ መሰረት አፍሪካ ህብረት የ Peace Fund የሚባለውን የ1993 ዓመተ ምህረት በፈረንጆች አካባቢ የተመሰረተም ቢሆን ምንም አይነት ገንዘብ በውስጡ ሳይኖር የቆየ ነው። አሁን ግን ወደ 300 ሚሊዮን US ዶላር የሚያክል በፋንዱ ላይ እንዲቀመጥ መሪ አገሮች እንዲተባበሩ እንዲሰሩ በማድረግ 2023 ላይ 400 ሚሊዮን US ዶላር እንደርሳለን ተብሎ የተቀመጠውን ግብ የማሟላት 25 በመቶውን አፍሪካ ህብረት እንዲሸፍን የማድረግ ውሳኔ ተወስኖ ተኪዷል። ይሄ በራሱ አንድ እርምጃ ወደፊት ነው፣ ግን በቂ አይደለም። Still ሀሳቡ ከዚህ ከጣና ፎረም የመነጨና ወደ ተግባር የገባም ቢሆን ሌሎችም በርካታ ሊጠቀሱ የሚችሉ ውጤቶች አሉት።
10ኛው የጣና ፎረም ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የደህንነት ስጋቶችን መቆጣጠር፣ ተጽዕኖችን የመቋቋም አቅም በአፍሪካ ለመገንባት በሚል መሪ ሀሳብ በባህር ዳር ከተማ በመካሄድ ላይ ይገኛል።